በፈተና ውጤት ያልተስማማ ሀገር በምርጫ ውጤት ምን ሊሆን ይችላል? የ2012 የከፍተኛ ትምህርት መግቢያ ፈተና ውጤት ኢትዮጵያ በዚህ ወቅት ያለችበትን ውጥንቅጥ የሚያሳይ ክስተት ሆኗል። ጉዳዩ ዛሬ ምንም ነገር ቢከሰት የሚሰፈረው በብሔር ቁና እንደሆነ ማረጋገጫ ነው። ሀገር አቀፍ ምዘናና ፈተናዎች ኤጀንሲ ሀገር እንደ ሕዝብና መንግስት እጅግ ከባድ ዋጋ የከፈለችበትን የ12ኛ ክፍል መልቀቂያ ፈተና ውጤት ይፋ ሲያደርግ ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ ያልተጠበቀ ጉድ ነበር ያስተናገደው። ትግራይ ክልል በትምህርት ቢሮ አማካኝነት በፈተና ሂደት ቅሬታ አለኝ ሲል ትግራይ ሚዲያ ሀውስን የመሰሉ አክራሪ ብሔርተኞች ፍሬ ከናፍር ክልሉ ውጤቱን እንደማይቀበል አወጀ ሲል ስህተት እንጀራ የሆነበትን መረጃ አሰራጭቷል። ፈተና መስረቅ የትግል ስልት እንደሆነ ያስተማሩትና በእንቁላሌ በቀጣሽኝ የሚያስብል ልምድ ያላቸው የኦሮሞ ብሔረተኞች ዛሬ ፈተና ውጤት ተሳሳተ በሚል የመንግስት ተቋማትን በሰላ ትችት እየወገሩ ነው። ጀዋር መሐመድ በበኩሉ በፈተናዎች ኤጀንሲና ትምህርት ሚኒስቴር ከፍተኛ የስልጣን እርከን ላይ የሚገኙ ኃላፊዎች ተሳሳተ ስለተባለው የፈተና ውጤት ኃላፊነት መውሰድ እንደሚገባቸው አውጆ ቀድሞውንም በፈተና አሰጣጡ ወቅት በከፍተኛ የስራ ኃላፊዎች ዘንድ የተሳሳተ አካሄድ እንደነበር መረጃ ደርሶኛል ሲል አክሎበታል። በታሪክ ለየት ባለመልኩ የተከናወነው የዘንድሮ 12ኛ ክፍል መልቀቂያ ፈተና ውጤት ችግሩ ምን ነበር? አክራሪ ዘውጌ ብሔርተኞችስ ውጤቱን ስለምን ከዘር ጋር ማገናኘት አስፈለጋቸው የሚለውን እንመልከትና በተማሪዎች የፈተና ውጤት ያልተስማማን ህዝብ የህዝብ ቆጠራ ውጤትን እንዴት እንቀበለው ይሆን?
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።
ሰፊ አጀንዳ እየፈጠረ የሚገኘውን ሀገራዊ ምርጫስ እንዴት እናስተናግደዋለን? የሚገኘውስ ውጤት ምን እንድምታ ይፈጥራል የሚለውን ጉዳይ እንቃኛለን። በፈተና ውጤቱ በርካታ ተማሪዎች ያልጠበቅነው ውጤት ተመዝግቦብናል በሚል ቅሬታቸውን ለትምህርት ሚኒስቴርም ሆነ ለፈተናዎች ኤጀንሲ እያቀረቡ ነው። በቅሬታቸው ሀሳባቸውን ሲገልጹ የሚደመጡት አብዛኞቹ በየክፍል ደረጃው ተሸላሚ ተማሪዎች ነበርን፣ ነገር ግን ይህ የ12ኛ ክፍል ውጤት የትምህርት ክህሎታችንን አይገልጽም የሚል ነበረ። ቅሬታቸው በሁሉም የትምህርት ክፍሎች ላይ ያነጣጠረ በመሆኑ አንዳንዶች በደረጃ ትምህርት ቤት አንደኛ፣ ሁለተኛውን የሚሸለም ተማሪ እንዴት 350ና 300 ማምጣት ያቅተዋል በሚል የፈተናዎች ኤጀንሲ ወይ ፈተናውን እንደገና በገለልተኛ አጣሪዎች ሊያዩ ይገባል አሊያም ይቅርታ ሊጠይቅ ይገባል ሲሉ ተከራክረዋል። የትምህርት ሚኒስቴርም በኃላፊ በኩል በሰጠው መግለጫ የከፍተኛ ትምህርት መግቢያ ወይም የ12ኛ ክፍል ፈተና ውጤት ይፋ መሆኑ ከተነገረ ጀምሮ ስፍር ቁጥር የሌለው ቅሬታ እንደደረሰውና ይኸውም በአንድ የትምህርት አይነት ላይ ያነጣጠረ እንደሆነ ዶክተር ጥላዬ ጌጤ በትዊተር ገጻቸው ይፋ አድርገዋል። በትዊተር ገጽ የተላለፈው የዶክተር ጥላዬ መልእክት በ Scholastic Aptitude የፈተና ውጤት ጋር በተያያዘ ከተማሪዎች፣ ከወላጆችና ከመምህራን ስፋት ያለው ቅሬታ በመቅረቡ ሀገር አቀፍ ምዘናና ፈተናዎች ኤጀንሲ ጉዳዩን በማጣራት ላይ የሚገኝ በመሆኑ ችግሩ በአጭር ቀናት ውስጥ ታውቆ የማስተካከያ እርምጃ ወስዶ ውጤቱን እስከሚገልጽ ድረስ ተማሪዎችም ሆነ ወላጆች በትዕግስት እንዲጠብቁ እናስታውቃለን የሚል ነበር። ያ ማለት ፈተናው ሙሉ በሙሉ በስህተት እንዳልታረመ ይልቁንስ ከ Scholastic Aptitude በኮድ ስህተት ምክንያት ብዥታን እንደፈጠረ ነው የተገለጸው። ነገር ግን ባለፉት ዓመታት በኢትዮጵያ የሚፈጠሩ ማናቸውንም ክስተቶች የብሔር አልባስ በማጥለቅ የሚታወቁት የኦሮሞ፣ ትግሬና አማራ አክቲቪስቶች ፈተናው በእርማት ስህተት የተፈጠረ እንደሆነ ከመሞገት ይልቅ ጉዳዩን የብሔር ካባ ማልበስ መርጠዋል። ለአብነት ያክል የትግራይ ብሔራዊ ክልላዊ መንግስት ትምህርት ቢሮ የሰጠው መግለጫ ተከትሎ የተናፈሰው ወሬ ነው። የትግራይ ክልል ትምህርት ቢሮ ኃላፊ ዶክተር ኢንጂነር ገብረ መስቀል ካሳይ ከቢቢሲ አማርኛ ጋር ባደረጉት ቆይታ ብሔራዊ ፈተናው በተሰጠበት ወቅት በአንዳንድ የሀገሪቱ ክፍሎች የፈተና አሰጣጥ ስነ ምግባር ጉድለት ነበር ብለዋል። የክልሉ ትምህርት ቢሮ ኃላፊ ዶክተር ኢንጂነር ገብረ መስቀል እንደተናገሩት በክልላችን ፈተናው ሲካሄድ የፈተና አወሳሰድ ስነ ምግባርን ጠብቆ ነበር። ይሁን እንጂ በሌሎች የሀገሪቱ ክፍሎች ስርዓቱን የጠበቀ አልነበረም ያሉት፣ በተለይ በአንድ ክልል ከኩረጃ የጸዳ ስላልነበር ፈተናው እንዳለቀ ማጣራት እንዲካሄድ ጥያቄ አቅርበን የተሰጠን ምላሽ እናየዋለን የሚል ነበር ሲሉ የትምህርት ቢሮ ኃላፊው ተናግረዋል። የቢሮ ኃላፊው አክለውም በወቅቱ ተስተውሏል ስላሉት የፈተና አሰጣጥ ስነ ምግባር ጉድለት ለትምህርት ሚኒስቴር አሳውቀው እንደነበር የተናገረ ሲሆን ከክልላችንና ከሌሎች አካባቢዎች የተነሳው ቅሬታ ምላሽ ሲያገኝ ውጤቱ ይፋ ሆኗል፣ በዚህም ቅሬታ አለን ሲሉ ተደምጠዋል። የዶክተር ኢንጂነር ቅሬታ በሌሎች የኢትዮጵያ አካባቢዎች የፈተና አሰጣጡ ላይ ወይ መኮራረጅ ነበር አሊያም ፈተና ተሰርቆ መልስ ተሰራጭቷል የሚል እንድምታ ያለው ነው። በወቅቱ ማለትም በመላ ሀገሪቱ ከሰኔ 6 እስከ 11 2011 ዓ.ም ሲሰጥ የቆየው የ12ኛ ክፍል የ2011 ትምህርት ዘመን የከፍተኛ ትምህርት መግቢያ ብሔራዊ ፈተና ለስርቆት እንዳይጋለጥ በማለት ኢንተርኔት ሙሉ ለሙሉ ተዘግቶ እንደነበር የሚታወስ ነው። ኢትዮ ቴሌኮምም ኢንተርኔት በመዘጋቱ ከ250 ሚሊዮን ብር በላይ እንደከሰረ ማስታወቁ ይታወሳል። እናም የትግራይ ክልል ትምህርት ቢሮ ኃላፊ ዶክተር ኢንጂነር ገብረ መስቀል በወቅቱ ይህን መረጃ በምን የመገናኛ ስልት አግኝተውት ይሆን ለሚለው ጥያቄ ማብራሪያ መስጠት የሚጠበቅባቸው ይሆናል። የፈተና አሰጣጥ ውስጥ በሌሎች የኢትዮጵያ ክልሎች ስህተት ከነበረበት በመጀመሪያ ያገባኛል ብሎ ቅሬታውን ማቅረብ የነበረበት የትግራይ ክልል ወይስ ፈተናው ባልተገባ መልኩ የተሰራጨባቸው ክልሎች የሚለውም ከቢሮ ኃላፊ ገለጻ አወናባጅ ሆኖ የተገኘ አንኳር ነጥብ ነው። ያልተገባ ውጤት ለተማሪ ሰጥቶ ወደ ከፍተኛ ትምህርት ቤት መላክ መልሶ አረም እንደሚሆን የሚጠፋው የክልል ባለስልጣንስ እንዴት ሊኖር ይችላል? የኦሮሚያ ክልል በበኩሉ ውጤቱን አልቀበልም የሚል መግለጫ ባያወጣም በፈተናዎች ኤጀንሲና ትምህርት ሚኒስቴር የሚሰሩ ባለሙያዎች የፈተና አሰጣጡን ከብሔር ጋር ለማያያዝ የሚካሄድበት አዝማሚያ እንደነበርና ስጋት ተሰምቶን ነበር የሚል ቅሬታ እንዳለው የውስጥ ምንጮች መረጃ አጋርተውናል። የጉዳዩ ባለቤት ፈተናዎች ኤጀንሲ ችግሩ የአንድ ትምህርት ብቻ ነው፣ ይህም ፈተናው ሲታረም በተፈጠረ የኮድ መሳሳት ምክንያት የመጣ ስለሆነ በመጪዎቹ 10 እና 15 ቀናት ውጤቱን ይፋ እናደርጋለን ብለዋል። ያም ሆኖ ትግራይ ሚዲያ ሃውስ የተባለ ድረገጽ የትግራይ ክልል ትምህርት ቢሮ የፈተና ውጤቱን አልቀበልም ማለት ሲል ዘግቦ ነበር። ነገር ግን ዶክተር ኢንጂነር ገብረ መስቀል ዘገባው ስህተት መሆኑን ለቢቢሲ አስተባብለዋል። ከትግራይ ሚዲያ ሃውስ በተጨማሪ ከ3 ዓመት በፊት የ12ኛ ክፍል ፈተና ተሰርቆ እንዲወጣና ይህንንም የወቅቱን የኢትዮጵያ መንግስት ከስልጣን ለማውረድ የተደረገ ዘመቻ እንደሆነ ሲናገር የሰማነው አክቲቪስት ጀዋር መሐመድ በፈተናዎች ኤጀንሲና ትምህርት ሚኒስቴር ከፍተኛ የስልጣን እርከን ላይ የሚገኙ ኃላፊዎች የተሳሳተውን የፈተና ውጤት ኃላፊነት መውሰድ እንደሚገባቸው ተናግሮ ቀድሞውንም በፈተና አሰጣጡ ወቅት በከፍተኛ የስራ ኃላፊዎች ዘንድ የተሳሳተ አካሄድ እንደነበር መረጃ ደርሶኛል ሲል አስፍሯል። እነዚህን መረጃዎች ተከትሎ የአንድ ክልል ተማሪዎች ከፍተኛ ውጤት አስመዘገቡ፣ የሌላኛው ዝቅተኛ አስመዘገቡ የሚል ንትርክ ውስጥ ተገብቷል። ዘገባውን ተከትሎ ሲተራመስ የነበረው መረጃ በፈተና ውጤቱ የአማራ ክልል ተማሪዎች ከፍተኛ ውጤት አምጥተዋል። ይህ የሆነው ደግሞ በወቅቱ ፈተና እንዲሰረቅ አሊያም በኩረጃ የፈተና መልስ እንዲሰራጭ ተደርጓል የሚል ወሬ ነበር ሲነዛ የነበረው። ለዚህ ደግሞ ብሩክ ዘውዱ የተባለ በባህር ዳር ከተማ አትሌት ኃይሌ ገብረስላሴን በእናቱ ስም ያስገነባው ትምህርት ቤት የሚማር ልጅ 645 ነጥብ አስመዝግቦ የውጤቱን ጣሪያ ነክቷል የሚለው በዋና ዋና መገናኛ ብዙኃን እስከ መሰራጨትም ደርሷል። ነገር ግን በአማራ ክልል በርከት ያሉ ተማሪዎች ከፍተኛ ውጤት አስመዘግቦ የሌላኛው ክልል ዝቅተኛ በሚል የሚናፈሰው መረጃ ስህተት እንደሆነና በዚህ ደረጃ ማስረዳት የሚያስችል ስልት በሀገራችን ደረጃ እንደሌለ ለአንድ አፍታ ባልደረባ የደረሰው መረጃ ያመለክታል። ጉዳዩ ግን በፈተና ውጤት መስማማት ያልቻለ ትውልድ የሀገሪቷን ዕጣ ፋንታ የሚወስነውን ብሔራዊ ምርጫ ውጤት በምን መልኩ ማስተናገድ ይቻላል ለሚለው ትንበያ ማመላከች ይሆናል። ኢትዮጵያ ነጻ፣ ፍትሐዊና ዴሞክራሲያዊ ምርጫ ለማድረግ ዝግጅት ላይ መሆኗ ይታወቃል። ገዢው ፓርቲ ኢህአዴግ ባለፈው ሳምንት ባካሄደው ጉባኤ የ2012 ምርጫ በተቀመጠለት የጊዜ ቀነ ቀጠሮ እንዲካሄድ በሙሉ ድምፅ ወስኗል። ምርጫ ቦርድ በበኩሉ ኃላፊነቱን በተያዘለት የጊዜ ሰሌዳ ለማከናወን ሽር ጉድ እያለ ስለመሆኑም ይታወቃል። በኦሮሞ ስም የተደራጁ ፖለቲካ ፓርቲዎችም ምርጫው በተያዘለት ጊዜ እንዲካሄድ እየሞገቱ ነው። ኢዜማን የመሰሉ የአንድነት ፖለቲካ አራማጅ ነን የሚሉ ቡድኖች ደግሞ በቅድሚያ ሀገር ይረጋጋ፣ ምርጫ ከሰላምና መረጋጋት በኋላ ይደርሳል በሚል ድግሱ በሁለት ሀሳብ ተከፍሏል። የህዝብና ቤት ቆጠራ ለሁለተኛ ጊዜ ያራዘመች ሀገር በመጪው ዓመት ምርጫ ለማካሄድ ነው የተዘጋጀችው። ምርጫ ማጭበርበር፣ አፈናና ስጋት፣ ኮሮጆ ግልበጣ እንደዚሁም ጉራማይሌ የፖለቲካ አስተሳሰቦች ባሳለፍናቸው አራት የምርጫ ክንውኖች በአደባባይ የታዩ እውነታዎች ስለመሆናቸው ብዙ ተብሏል። የ1997 ምርጫ ለበርካቶች በተነጻጻሪ ፉክክር የነበረበት ቢሆንም ያነበረው ደም ማፋሰስ ግን ጥቁር ጠባሳ ስለመሆኑ የሚዘነጋ አይደለም። ከዚህ በፊት የነበሩት የምርጫ ግርግሮች በፖለቲካ ልዩነት ምክንያት የሚከሰቱ ነበሩ። ከዚህ በኋላ ግን ብሔረተኝነት የምርጫ ኮረጆን የሚወስንበት ጊዜ መጥቷል። እናም መጪው ሀገር አቀፍ ምርጫ ምን አይነት ፈተና እንደሚገጥመው ከወዲሁ ማመላከቻውን አስቀምጧል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።